ታዲያ?
ዝም ብሎ አይደለም የሚደብረኝ፣ አላቅም ብቻ በቃ ዝም ብሎ እየደበረኝ ነው አለ አይደል? ሁሉም ነገር እያስጠላኝ ነው፣ በተለይ በዚህ ሰዓት።
ምንም ባይገልጽሽም ይሄ የጻፍኩልሽ የልቤን እውነታ አውጥቼ ልንገርሽ። የቱንም ቢበዛ ሰው ሞልቶ ዙሪያዬ አንቺን የመሰለ ፍጹም የተለየ ንጹህ ልብ ያዘለ ስለ ሰው የሚኖር አንድም አይገኝም ካንቺ የሚወዳደር። ፊትን ብቻ አንብቦ ውስጥን
ለምን?
በጣም እያስጠላኝ ነው የምር። ማለት ብዙ ጊዜ ስሜቴን ደብቄ ምናምን ላሳይ ሞክሬያለሁ ደስተኛ እንደሆንኩኝ ምናምን እና
የኔ ዓለም ጉድለቴ ባንቺ ይሞላል።
በእርግጥ በሽታውን እኔ አክማለሁ የሚል ዶክተር በዚህ ሚዲያ ላይ ብዙ እንደሆነ አውቃለሁ። ነገር ግን የበሽታውን ህመሙን አግኝቶ መድኃኒት የሚሰጥ እስካሁን አልተገኘም። እንግዲህ ዛሬ ሩታን እያስከፋት ያለው ነገር ምንድን ነው? እውነት የአብርሽ መከፋት እሷም ተሰምቷት እየተከፋች ነው ወይስ በመሀላቸው ምን እየተፈጠረ ነው ያለው? ወይስ በቤተሰብ በኩል ያለው ነገር እሷን ደስተኛ እንድትሆን አላደረጋትም? ያንን ሁሉንም የምናይ ይሆናል። እስከ መጨረሻ አብራችሁኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ወንድሜቶቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ባላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ ለእናንተ እየተመኘው እንግዲህ ዛሬም እንደተለመደው በሌላ መልክ በሌላ ቪዲዮ ከች ብያለሁ። እንግዲህ ወደ መጣሁበት ከመግባታችን በፊት ለዚህ ቤት አዲስ ከሆናችሁ፣ አዲስ የመጣችሁ subscribe በማድረግ፣ like፣ share በማድረግ፣ comment ከስር በማስቀመጥ ያላችሁን ሀሳብ አስተያየታችሁን በነፃነት መስጠት ትችላላችሁ። ዳይ ወደ ጉዳይ ትላላችሁ። እንግዲህ ዛሬ ሩታን በጣም እያስከፋት ያለው ነገር አለ። ያ background ኡን እያጠናው ነበር እና የተወሰነ አንዳንድ ነገሮችን ሰምቻለሁ፣ ይዣለሁ። ወደ እናንተ ላደርስ ግን ይገደዳለሁ። ፈቃደኛ ከሆኑና ከፈቀዱልኝ ያለው ነገር እሷን እያስጨነቃት ያለው ነገር እነግራችኋለሁ። ፈቃደኛ ደግሞ ካልሆኑ በሚቀጥለው ቪዲዮ ይነገራችኋል። አሁን ግን ሀሳባቸውን እየተቀበለን እስከ መጨረሻ እንሄዳለን። ፈታ እያላችሁ like እያደረጋችሁ አብራችሁን ቆዩ።
ታዲያ?
ዝም ብሎ አይደለም የሚደብረኝ፣ አላቅም ብቻ በቃ ዝም ብሎ እየደበረኝ ነው አለ አይደል? ሁሉም ነገር እያስጠላኝ ነው፣ በተለይ በዚህ ሰዓት።
እንግዲህ ሁሉም ነገር እያስጠላኝ ነው በተለይ በዚህ ሰዓት ሲባል እንግዲህ በሰዓቱ ሰሞኑ እየተወራ ያለው ነገር ሁላችሁም ጋር ያለ ነገር ነው። በእርግጥ አንዳንዶቻችን የሚመጣው ነገር ትክክል አይደለም እያለን እየተቃወመን ነው። አንዳንዶቻችን ደግሞ አይ ይሄ ነገር እስኪ እናጣራ እያለን ደግሞ ጆሮ ሰተን እያዳመጠን ያለ ነው። ወዴት እየሄደ ነው? በነገራችን ላይ ስለ ፍቅር የሚገባችሁ ሰዎች ፍቅርን ጠንቅቃችሁ ታውቃላችሁና ሰምተናቸው እንመለስ። ከዛ ስለዛ ጉዳይ የሚያወራ ሰው ደግሞ ጋብዝላችኋለሁ። ቀጥታ ወደ ገደለው ግቡና እስኪ ምንድን ነው እያስከፋሽ ያለው? ችግራችሁ ምንድን ነው?
በጣም እያስጠላኝ ነው የምር። ማለት ብዙ ጊዜ ስሜቴን ደብቄ ምናምን ላሳይ ሞክሬያለሁ ደስተኛ እንደሆንኩኝ ምናምን እና ግን በቃ እኔ እንጃ ልትረዳኝ አልቻልክም። ምን አላውቅም።
ምን አደረኩኝ?
እንግዲህ ቤተሰቦቼ የሳቄ ሁሉ ደስተኛ አይደለም፣ የተናገረ ሁሉ አዋቂ አይደለም፣ ያለቀሰ ሁሉ ደግሞ የተከፋ አይደለም። ነገር ግን ስለ ሳቀ ሁልጊዜም ደስተኛ የሚመስላችሁ ሰዎች ካላችሁ ተሳስታችኋል። አንዳንድ ጊዜ የሰዎች ሳቅ ውስጥም የሆነ የሚያሳዩ ክፋቶች አሉና እንደተከፉ የሚገልጹበት ባህሪ አለና አንዳንድ ጊዜ ደግሞ እያለቀሱም ደስታቸውን የሚገልጹ ሰዎች አሉ። ስለዚህ ያለውን ነገር እስኪ እንያውና እንመለሳለን። ለማንኛውም እንደዚህ ልትሆኚ አይገባም፣ ተረጋጊ። ያለውን ነገር ደግሞ እኔ ለአብርሽ መጠየቅ የሚፈልገው አንድ ጥያቄ አለችኝ። እሷን ከኋላ የሚያስጨንቃት ነገር ካለ ለምን ደስተኛ እንድትሆን ነገሮቹን ለማሳጠር አትሞክርላትም? ለማስተካከል ማለት ነው የሚቻል ከሆነ። የማይቻል ከሆነ ደግሞ ልክ እንደ ሄሉና እና አብርሽ እንዳየነው ነውና እንግዲህ ሆዳችንም እያለቀሰ ብዙ ብዙ እያለ ምናምን ነገር አይዟችሁ እያለን ነው የምንሄደው። በነገራችን ላይ ፍቅራችሁ እናንተ የሚለያችሁ ነገር የለም። ፍቅራችሁ ትክክለኛ ፍቅር እስከሆነ ድረስ ማለት ነው። እስኪ ሀሳባችሁ።
ብዙ ጊዜ አንተ ደብሮክ ታሳልፋለህ ነገሮችን እና እዛ ውስጥ ደግሞ እኔ ያለሁበት እስከማይመስል ድረስ የምሬ ነው ብለና
ነገር አለው፣ ነገር አለው፣ ሀሳቡ ነገር አለው፣ ነገር አለው እና ሀሳቡ ትንሽ ከበድ የሚል ነገር አለው በውስጥ ውስጡ ማለት ነው። እንዴት ነው አብረሽ እየኖርሽው አንቺ እንደሌለሽበት ሊያይ የሚችለው? ከበድ የሚል ነገር ስላለ ማለት ነው። እስኪ እንግዲህ
አላቅም ብቻ።
ምንም ባይገልጽሽም ይሄ የጻፍኩልሽ የልቤን እውነታ አውጥቼ ልንገርሽ። የቱንም ቢበዛ ሰው ሞልቶ ዙሪያዬ አንቺን የመሰለ ፍጹም የተለየ ንጹሕ ልብ ያዘለ ስለ ሰው የሚኖር አንድም አይገኝም ካንቺ የሚወዳደር፣ ፊትን ብቻ አንብቦ ውስጥን የሚረዳ ያለ
እንግዲህ ፍቅር ማለት ይሄ ነው። ፍቅር ማለት አንድ ሰው ለአንድ ሰው መስዋዕት ይከፍላል። ያንን መስዋዕት ደግሞ እስከ ጥግ ድረስ ይከፍልልሃለሁ ብለሽለታል። በሁሉም ከጎንህ ነህ እያልሽው ደግሞ እሱን ሊከፋውም አይገባም፣ አይከፋምም ብዬ አስባለሁ። ማንኛውም አይነት ችግር ቢኖር በመነጋገር ይፈታልና ያንን ነገር ደግሞ በመነጋገር ለመፍታት ሞክሩ። ነገሮችን አጠር ለማድረግ ለማስተካከል ሞክሩ ይላለሁኝ። እስኪ ሀሳባችሁን ልስማ። ዛሬ ግን በጣም እንደከፋችሁ ሳይ ደስ እያለኝ አይደለም።
ልክ እኔም እንደሱ መሆኔን ላሳየው ፈልጋለሁ። ማለት ነገሮችን እስከዛሬ ድረስ እንደዚህ በቃ ደስተኛ እንደሆንኩኝ ምናምን አብሬው በመሆኔ ምናምን እሱን ነገር እያሳየሁትኝ ልሸፍነው ነበር የፈለኩት። አሁን ላይ ግን
ይሄ ነው እንግዲህ ያንተንም ፋንታ ተሸክሜ እኔ በቀኝም በግራም ያለውን ነገር ተሸክሜ ትከሻ ላይ አስቀምጫለሁ እያለች ነው። እንደዛ የምትል አፍቃሪ፣ እንደዛ የምትል ጓደኛ፣ እንደዛ የምትል ሚስት፣ እንደዛ የምትል እህት ከጎንህ እያለች ልትከፋ ልትደበርማ አይገባም። እንደ ምን ሆነሃል አባቴ? እውነቴን ነው የምልህ። ብቻ ደስ የሚል ነገር ነው ያለውና እስኪ ቀጥይ።
በቃ እኔም እንደደበረኝ እሱም ማወቅ አለበት፣ ማየት አለበት ብዬ በነገሮች በጣም እንደተከፋሁኝ ላሳየው ፈልጋለሁኝና ማለትም ማለት ብዙ ነገሮች እየደረሱብን እንደሆነ አውቃለሁ።
ምን ደረሰብኝ?
አዎ፣ ምን ደረሰብኝ ማለት ጥሩ ነውና እየደረሰባችሁ ያለው ነገር ምንድን ነው? ለአድማጭ ለተመልካችም ግልጽ እንዲሆንልን። ያው እንግዲህ አንዳንድ ቅሬታዎች በብዙ በኩል እየተንቀሳቀሱ እየተንሸራሸሩ እንደሆነ ሁላችንም የምናውቀው ነገር ነውና ምን እየደረሰባችሁ ነው? እስኪ።
በእኔ ምክንያት ብዙ ነገር እንደተባልክም አውቃለሁ። በቃ
ትሄጃለሽ ይሉኛል።
እንግዲህ በእኔ ምክንያት ብዙ ነገር እንደሆንክ አውቃለሁ እያልሽ ነውና በአንቺ ምክንያት የሚመጡ ነገሮች እንዳይባል ያን ነገሮችን መቅረፍ አይቻልም ወይ? የእኔ ጥያቄ ነው። እንግዲህ ይቅርታ አድርጉልኝ እንዳትቀየሙኝ። በነገራችን ላይ ጥያቄ ነው። በአንቺ ጉዳይ ለምን ይሰደባል? ለምን ያልሆነ ነገር ይባላል? ጉዳዩን ለማስተካከል አልሞከራችሁም? ለወደፊቱ ሀሳባችሁ ምንድን ነው? እሱን ነገር ብታስተካክሉ እሱም በአንቺ ምክንያት አይሰደብምም፣ አንቺም በሱ ምክንያት እየተከፋሽ እያዘንሽ አትኖርም እና ያንን ነገር ለማስተካከል ብትሞክሩ ባይነኝ። እስኪ ሀሳባችሁን ቀጥሉ።
ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ።
ስትስቂ ነው የሚያምርብሽ። እውነት ስታለቅሺ በጣም አያምርብሽም፣ አያምርብሽም። እስኪ ሀሳብሽን ቀጥይ።
ነገሮች ሁሉ ዞረው የመጡት አንተ ጋር ያሉ እስኪመስል ድረስ፣ ጭንቀት ያለው አንተ ጋር እስኪመስል ድረስ የምሬን ነው።
እኮ እኔ እኮ አልነበረኝም ሩታዬ፣ አንቺ ስላለሽ ብቻ አልነበረኝም። በቃ አለሽ አይደል አንቺ?
አውቃለሁ እኔ አለሁ።
በነገራችን ላይ አንዳንድ ጊዜ እኮ ደስተኛ ለማድረግ ለመሆን እየሞከረን በቃ ከውስጥ ገፍቶ ሲመጣ የለም አይቻልም። ገፍቶ ይመጣል። የሆነ አለ የማትፈልጊ ነገር፣ የሚያስጨንቅሽ ነገር ከኋላሽ ካለ፣ የሚያስጨንቅሽ ነገር ቡሽ ቡሽ የሚያደርግ የሚገፋፈሽ ከሆነ ያ ነገር እስከምትገላገዩ ድረስ፣ እስከምታስተካክዩ ድረስ በራሱ ጊዜ ጭንቀቱን ይለቅብናልና ያንን ነገር ደግሞ ቀለል ለማድረግ ለማስተካከል ችግሮች ምን ጋ ነው ያሉት፣ እነዛ ነገሮችን በመነጋገር ብትፈቱ የተሻለ ይሆናል ባይ ነኝ። ቀጥይ እስኪ ለማንኛውም።
አብሬክ ነኝ፣ ግን ደግሞ ሲከፋ ይከፋኛል የምር።
እኮ እኔ መች ከፋኝ? አልከፋኝም እኮ።
አታስመስል በእናትህ፣ የምሬን ነው። እኔ በቃ ማለት ታውቃለህ፣ ሰሞኑን የሆንከውን ነገር ታውቃለህ። ስለደበረ ስለከፋ በጣም እየተናደድክ ስለሆነ ጨጓራህን ሁላ እስኪያም
ጥሩ ነው፣ ጥሩ ነው። ምክርሽ ጥሩ ነው። ህመማችሁ እንግዲህ አብራችሁ መታመም፣ አንቺም እሱን ማስታመም፣ እሱም አንቺን ማስታመም
ድረስ ደርሰሃል አይደል? እስከምታመም እኮ ደርሰሃል።
እኮ እኔ ደህና ነኝ። ሲጀመር ምንም አልሆንኩም። እውነት ደህና ነኝ ሩታዬ።
የኔ ዓለም፣ ጉድለቴ ባንቺ ይሞላል፣ ንግግሬ በፍቅርሽ ይታረማል፣ ሰው መሆኔ ባንቺ ይከበራል፣ ሁሉም ባንቺ ይረሳሉ።
እንግዲህ ተመልሰናል ቤተሰብ። መቼም ያው እንግዲህ ያፈቀረ ልብ ለፍቅረኛ ብዙ ዋጋ ይከፍላል። በዛ ልክ ደግሞ እሷ ብዙ ነገር ከፍላለች እና እንደ ደበራት እየገለጸችለት ነው። የደበራት ምንድን ነው? እሱንስ የደበረው ምንድን ነው የምለው ነገር ለእኔ ግልጽ አልሆነልኝም። ለእናንተ ግን ግልጽ ሊሆንላችሁ ይችላል። አንዳንድ ደግሞ ከማውቃቸው ነገሮች እንዲናገር ከፈቀዳችሁልኝና ከፈቀዱልኝ እናገራለሁ። ካልሆነ ግን በሚቀጥለው ቅድም እንዳልኳችሁ በሚቀጥለው ጠብቁኝ። እስኪ ለማንኛውም ቀጥይ።
ደህና ነኝ፣ የምር ደህና ነኝ። ጌታ ምንም አልሆንኩም እንዴ።
ምድር ላይ እንደ ፍቅር የሚያም ነገር የለም። ፍቅር ፊኛ የመሰላችሁ ሰዎች፣ ፍቅር አበባ የመሰላችሁ ሰዎች፣ ፍቅር ወይን የመሰላችሁ ሰዎች፣ ፍቅር ነጭ አንሶላ የመሰላችሁ ሰዎች፣ ፍቅር አንሶላ አይደለም። ፍቅር በጣም የሚያም ነገር
ያውቃለሁኝ። አሁን ግን በቃ በቃ የምሬን ነው።
በቃ ችግር የለውም።
ካሁን በኋላ እኔ የምሬን ነው። በእናትህ ለኔ ስትል በቃ
ምን
አሁን ያለው ነገር ባለው ነገር ላይ ደስተኛ አይደለችም ማለት ነው። ያ ማለት እንግዲህ ከኋላ ያሉ ነገሮች መስተካከል ያለባቸው ነገሮች አሉ ባይ ነኝ። አንዳንድ ጊዜ ያው ያለው ነገር ለእነሱም ይጠቅማቸዋል እና ቢነገራቸውና ቢመክራቸው ጥሩ ነውና ያ እያስጨነቀች ያለው ነገር ለብዙዎች ክርክር ላይ ናቸው ብዙዎች ማለት ነው። እና ትክክል ነው አይደለም የሚለው ምርመራ ውስጥ ነው ያሉት። እሱን ነገር አስተካክሉ። ለማንኛውም እስኪ ሀሳብሽን ቀጥይ።
ድረስ እንደዚህ በቃ ደስተኛ እንደሆንኩኝ ምናምን አብሬው በመሆኔ ምናምን እሱን ነገር እያሳየሁትኝ ልሸፍነው ነበር የፈለኩት። አሁን ላይ ግን በቃ እኔም እንደደበረኝ እሱ ማወቅ አለበት ማየት አለበት ብዬ በነገሮች በጣም እንደተከፋሁኝ ላሳየው ፈልጋለሁኝና ማለትም የእሱ ህመም የኔ ህመም።
በቃ አብረሹ ከሆንሽ ምንም የሚያጨናንቀው ነገር የለም። በቃ አይዞሽ፣ አታስቢ፣ አያሳስብም እናቴ፣ ምንም አያሳስብም። በቃ አይዞሽ። እስቲ እዚህ ጋር ምን ትያለሽ?
ነገሮች ሁሉ ዞረው የመጡት አንተ ጋር ያሉ እስኪመስል ድረስ፣ ጭንቀት ያለው አንተ ጋር እስኪመስል ድረስ የምሬን ነው።
እኮ እኔ እኮ አልደበረኝም ሩታዬ፣ አንቺ ስላለሽ ብቻ አልደበረኝም። በቃ አለሽ አይደል አንቺ
የማይታመን
አውቃለሁ፣ እኔ አለሁ አብሬክ ነኝ
ብዬ ነበርና ዛሬ ምን አለ፣ የማይመሹ የሚመስሉ ቀናቶች መምሻታቸው አይቀርምና የማይነጉ የሚመስሉ ምሽቶች መንጋታቸው አይቀርምና የማይመሹ የሚመስሉ ቀናቶች መምሻታቸው አይቀርም። የማይነጉ የሚመስሉ ሌሊቶች ደግሞ መንጋታቸው ስለማይቀር እናም ሁሉም ነገር ያልፋል፣ የማያልፍ ነገር የለም። ለማንኛውም እስኪ እዚህ ጋር መጨረሻ ሀሳብሽ የምትይው ነገር መስማት ፈልጋለሁ።
ግን ደግሞ ሲከፋ ይከፋኛል የምር።
እኮ እኔ መች ከፋኝ? አልከፋኝም እኮ።
አታስመስል በእናትህ፣ የምሬን ነው። እኔ በቃ ማለት ታውቃለህ፣ ሰሞኑን የሆንከውን ነገር ታውቃለህ።
አዎ ይደብራል፣ ይከፋል። የሚደብረው ነገር የሚከፋና የሚያስከፋ ነገር ደግሞ ምን እንደሆነ ማወቅ ጥሩ ነው። እነዛ ነገር ግን ለማወቅ እጥረት ብታደርጉ አንቺም እሱም እንዳትከፊ እንዳይከፋብሽ እንዳትቀያየሙ ማለት ነው። ያን ነገር ብታስተካክሉ አጣሩት ውስጥ background ላይ ምንድን ነው ያለው። እኔ አሁን ለምሳሌ አንዳንድ ጊዜ background ቀይሬ በሌላ background ነው የሚመጣውና ያለሁበት ቦታ እዚህ ሁኜ background ቀይራለሁ። ያን background የሚቀይረው ለምንድን ነው? ይህ background ስላልተመቸኝ የሚፈልገውን አይነት background አስገባና ከእናንተ ጋር ቁጭ ብዬ አወራለሁ። ከኔ ጋር ይሄዳል ማለት ነው የሚስማማኝ ስለሆነ። ስለዚህ ያልተስማማችሁ ነገር ካለ እሱን ነገር በመነጋገር ማስተካከል፣ መፍታት፣ ማሳመር ይቻላል እና አይዟችሁ፣ የማያልፍ ነገር የለም። ሁሉም ነገር ያልፋል፣ በሂደት ይስተካከላል።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝ።
አይዟችሁ፣ በርቱ፣ ጠንክሩ። ወደፊት እንግዲህ የቤተሰብ ምርቃት ደግሞ ውሰዱ። እናት፣ አዎ፣ እናት 9 ወር በሆዷ ተሸክማ፣ አዎ፣ 9 ወር ልክ ስትሞላ ደግሞ ወለደች። አምጣ ምናምን ደክማ ሙታ ተማሙታ ወልዳ አሳድጋ ለራሷ ተጠምታ ልጆቿን አጠጥታ ልጆቿን አበልታ ለራሷ እየተራበች ልጇን ታበላለች። ለራሷ እየተጠማች ልጇን ታጠጣለች። ለራሷ በእግር እየሄደች ለልጇ ጫማ ትገዛለች። ብዙ ዋጋ ትከፍላለች እናት ማለት ነው። ስለዚህ የእናት ጸሎት፣ የአባት፣ የወንድም፣ የታላቆቻችሁ ጸሎት ደግሞ ለእናንተ ይጠቅማችኋል፣ ያስፈልጋችኋል። ችግር ካለ በመነጋገር ማስተካከሉ የተሻለ ነው። እውነቴን ነው የምላችሁ። አዎ፣ ሁሉም ነገር እኮ እዚህ ሚዲያ ላይ የምናየውም እዚህ የጊዜያዊ ነገር ሁሉ አላፊ ነው፣ ቀሪ ነው። እውነቴን ነው የምላችሁ። አዎ፣ ክብር ይቀድማል፣ ክብር ይቀድማል።
መራመድ።